السلام عليكم ورحمة الله وبركاته። ውድ የ YouTube channel ቤተሰቦች እንደምን ሰንብታችኋል? ቢላል ሀበሻ ነኝ። አብራችን ቆዩ። ይህ ለእኔም ለሕዝቤም ሊናገሩት የማይቻል እጅግ የሚያም ስምምነትን ለመፈጸም ተገደድኩ። የአርሜኒያ ጠቅላይ ሚኒስትር ኒኮል ፓሺንያን። ይህ ለአዘርባይጃን ታሪካዊ ድል ነው። የአዘርባይጃኑ ፕሬዝዳንት ኢልሃም አሊየቭ። አዘርባይጃናውያን በደስታ ፈንጠዝያ በድል አድራጊነት ጀብድ ጎዳናዎችን እያጥለቀለቁ ነው። አርሜናውያን በቁጣ ገንፍለው ወጥተዋል። የዋና ከተማዋ የሬቫን ጎዳናዎች በተቆጡ አርሜናውያን ተወሯል። የመንግስት መስሪያ ቤቶችን ለመቆጣጠር ከጸጥታ ኃይሉ ጋር ተፋጠዋል። አርሜኒያ ልትውጠውም ልተፋውም የማትችለው መራር የሽንፈት ጽዋን ተጎነጨች። ትላንትና የአዘርባይጃንና የአርሜኒያ ጦርነት የቀናት ጉዳይ ብቻ ነው ብለን ነበር። ግና ጦርነቱ የሰዓታት ጉዳይ ብቻ ሆኗል። አሁን አርሜኒያ ሽንፈቷን ተቀብላለች፣ አዘርባይጃንም ድሏን አውጃለች። የአርሜኒያው ጠቅላይ ሚኒስትር ኒኮል ፓሺንያን አንገታቸውን ደፍተው በተሰበረ ልብ በሰጡት መግለጫ ይህ ለአርሜኒያ ድል አይደለም፣ ግና ደግሞ አንድን ሽንፈት በሽንፈትነቱ ካልተቀበልከው አልተሸነፍክም በማለት ገልጸዋል። የአዘርባይጃኑ ፕሬዝዳንት በበኩላቸው ይህ ለእኛ ትልቅና ታሪካዊ ድል ነው፣ በጦርነት አንበርክከን አርሜኒያን ሰብረናታል። አሁን ከመስማማት ውጭ ምንም የተሻለ አማራጭ አልነበራትም። አርሜኒያ በካራባህ ተደምስሳለች በማለት የደስታ መግለጫ ለሕዝባቸው ሰጥተዋል። በተለይ የናጎርኖ ካራባህ ሁለተኛዋ ግዙፍ ከተማ ሹሻ በአዘርባይጃን እጅ መግባቷን ተከትሎ ዋና ከተማዋ ስቴፓናከርት ዙሪያዋን በአዘርባይጃን ጦር መከበቧን ተከትሎ ነው አርሜኒያ ከብዙ ውድመት በኋላ ሽንፈቷን የተቀበለችው። አዘርባይጃን በእስካሁኑ ጦርነት ከ300 በላይ አካባቢዎችን ነፃ በማውጣት ፈጽሞ ያልተጠበቀ ድልን የተቀዳጀች መሆኑ፣ ከ5000 በላይ የአርሜኒያን ወታደሮች ደምስሳ በርካታ የጦር ጀቶቿን፣ ታንኮቿን፣ የሚሳኤል ማስወንጨፊያዎቿን እና የጦር ሰፈሮቿን ያወደመች በመሆኑ አርሜኒያ የመዋጋት አቅም እንዳይኖራት አድርጓል። ለመሆኑ ስምምነቱ ምንን ያካትታል? ይህ ስምምነት በሩሲያ አደራዳሪነት በቱርክ አርቃቂነት የተፈጸመ ስምምነት ነው። ረጀብ ጠይብ ኤርዶጋን እና ፕሬዝዳንት ቭላዲሚር ፑቲን ተነጋግረው ወደ ስምምነት እንዲደረስ አርቅቀው ነበር። እናም በጦር ሜዳ ያሸነፈ በድርድር ሜዳም ያሸንፋልና አዘርባይጃን ስምምነት ሊደረስ አንድ ቀን ሲቀረው ጥቃቷን በከፍተኛ ሁኔታ በመጨመር ሹሻ ከተማን ጨምሮ ከ90 በላይ አካባቢዎችን ተአምራዊ በሆነ ፍጥነት ነፃ በማውጣት የአርሜኒያን የመደራደር አቅም ገድለዋለች። እናም ስምምነቱ በአዘርባይጃን ፍላጎት መሰረት ተፈጽሟል። Middle East ይዞት በወጣው መረጃ መሰረት በስምምነቱ አርሜኒያ በወረራ ከያዘቻቸው ሰባት ግዛቶች አምስቱን አሁኑኑ ለቃ ትወጣለች። ቀሪዎቹ ሁለት ግዛቶች ደግሞ በ15 ዓመታት ውስጥ ለአዘርባይጃን አስረክባ ትወጣለች። አዘርባይጃን አሁን ከአርሜኒያ ነፃ ያወጣቻቸውን ግዛቶች ጨምሮ ሌሎች ግዛቶችንም ተረክባለች። ያም ከ30 ዓመታት በኋላ ሙሉ ግዛቶቿን አስመለሰች ማለት ነው። ይህ ለአዘርባይጃናውያን ትልቅ ድል ነው። ይህን ስምምነት ከሌሎች ምን ይለየዋል? ይህ ጦርነት ከተጀመረ በኋላ ሶስት የተኩስ አቁም ስምምነቶች ተፈጽመው ሶስቱም ከሽፈዋል። ይህ ግን እንደ ባለፉት ስምምነቶች አይደለም። በዚህ ስምምነት መሰረት በአርሜኒያና በአዘርባይጃን ድንበሮች ላይ የቱርክና የሩሲያ ጦር ሰላም ለማስከበር ይሰፍራል። የአርሜኒያን ጦር ከአዘርባይጃን ግዛቶች የማስወጣት ሂደትንም ይቆጣጠራል። ስምምነቱን ገቢር ሩሲያ 1900 የሚሆን ወታደሯን ወደ አካባቢው ማንቀሳቀስ ጀምራለች። ቱርክም ወታደሮቿን ወደ አካባቢው የምታሰማራ ይሆናል። ስለዚህ አርሜኒያ የአዘርባይጃን ግዛት ላይ ጥቃት መፈጸም አትችልም፣ አዘርባይጃንም እንደዚያው። በመሆኑም በቱርክ ሚዛን ቀያሪነት አዘርባይጃን ከ30 ዓመታት መራር ትግል በኋላ ግዛቶቿን ተረክባለች። አዘርባይጃን ግን የቱርክን ውለታ በምን መክፈል ይቻላት ይሆን? ሩሲያን ከአርሜኒያ አጋርነት ወደ አሸማጋይነት የቀየረው የቱርክ የሀያልነት ከፍታ በእርግጥ ጅማሮ ነው። ቱርክ አሁንም የዓለም ሚዛን ናት። ለአሁኑ በዚህ ያበቃሁ። ቻናሌን subscribe አድርጉ፣ የደወል ምልክቱንም በመጫን በየጊዜ የምለቃቸውን ቪዲዮዎች መከታተል ትችላላችሁ። والسلام عليكم ورحمة الله وبركاته።